ደፋር ሁን። ባመንክበት ተጓዝ፣ በታየህ መንገድ ሂድበት። ምን ብታደርግ ትወዳለህ? ምን ብትሰራ ትመኛለህ? እሱን ጎዳና በድፍረት ጀምረው፣ በቆራጥነት ተራመድበት። በምንድን ነው ደፋር ልትሆን የሚገባው? አንደኛ፣ በራስህ ተማመን። እመነኝ፣ እዚህ ዓለም ላይ ማንም ሰው ጋር የሌለ የተለየ አቅም፣ የተለየ ችሎታ እንዳለህ እመን። በራስ መተማመን ሲኖርህ ባለህ አቅም፣ ባለህ ቀለም፣ ባለህ አነጋገር ችሎታ፣ ባለህ ነገር ሁሉ ትተማመናለህ። ያለህ ነገር ሁሉ value እንዳለው ታምናለህ። በራስ መተማመን እንዲኖርህ ደፋር ሁን። ትላልቅ ሰዎችን ቆፍጠን ብሎ ለማውራት ደፋር ሁን። ሰዎችን ስለሆነ ጉዳይ ለማሳመንና ለማስረዳት ደፋርና ቆፍጣና ሁን። ወደ መድረኩ ስትወጣ አንገትህን አታቅለስልስ፣ አታዘንብል። ልብህን ትገለዋለህ፣ ሐሞትህን ታጠዋለህ። ቆፍጠን በል። በውስጥ ያለውን ጥቂትም ይሁን ብዙ የሆነ ሐሳብ በብቃትና ሳቢ አድርገህ ማድረግ የምትችለው፣ ማቅረብ የምትችለው ቆፍጠን ያለ ደፋር ስትሆን ነው። ይህንንም ለማድረግ ያንተ ቁርጠኝነት ብቻ ነው የሚያስፈልገው። በውስጥህ የምታውቃትን ጥቂት እውቀት ሌሎችም ስለሚያውቋት እኔ አላውቅም ማለት ነው ብለህ በራስ መተማመንህን አትግደለው። ያለህን ነገር value ለማሳጣት ምክንያትን አትደርድር። እኔ እንደ እከሌ መሆን አልችልም፣ ምክንያቱም እሱ ቆንጆ ነው፣ እኔ ግን አይደለሁም። ምክንያቱም እሱ ሲናገር ገና ሰዎች አፋቸውን ከፍተው ነው ሊያዳምጡትና ሊሰሙት የሚፈልጉት። እኔ ግን ገና መናገር ስጀምር ሁሉም ሰው ይስቅብኛል አትበል። እሱ ካንተ በተለየ መደመጥና መሰማት የቻለው በራስ መተማመን ስላለውና confidence full ሆኖ መግለጽ የሚፈልገውን ስለሚገልጽ ብቻ ነው። ስለዚህ ተሰሚነት እንዲኖርህ በምትናገረው ነገር እርግጠኛ ከሆንክ ለመናገር ደፋር ሁን። በድፍረትህ ውስጥ፣ በራስ መተማመን ውስጥ ባለ የንግግር ሞገድ ውስጥ ነው ተደማጭነትን፣ ተሰሚነትን፣ ተወዳጅነትን የምታተርፈው። አንድ ሰው በሰዎች ፊት ቀልድ ለማቅረብ ከመድረክ ላይ ቆሞ ከንግግሩ ቀድሞ በልቡ አይ አላስቃቸውም ካለ፣ ወይንም ደግሞ ከንግግሩ አስቀድሞ ያው መቼም አላስቃቸውም ዞሮ እስቲ ልቀልድ ብሎ ቀልዱን ቢጀምር የሚስቅለት አይኖርም በፍጹም። በፍርሃት ውስጥ ሆነህ የሚመጣ በራስ መተማመን የለም። እየተሽኮረመምክ በራስ መተማመን እንዲኖርህ አትናፍቅ። በማታውቀው መንገድ ለመጓዝ ድፈር። ከመድፈርህ ቀጥሎ ነው የመንገዱን ምንነት ማወቅ የምትችለው። ቢዝነስ መጀመርን አትፍራ። የምታውቀው ስለ ቢዝነሱ የምትረዳው ከመጀመርህ ቀጥሎ ነው። እንደ መጀመሪያ ግን ከእውቀት በላይ የሚያስፈልግህ ድፍረት ነው። ማንኛውንም ነገር ልታውቅ የምትችለውና የምትረዳው ከጀመርከው ዕለትና ቅጽበት ጀምሮ ብቻ ነው። ትምህርት ቤት ሳትገባ ትምህርትን በውጭ አትፍረው፣ አትሽሸው። በሩጫ ሜዳ ውስጥ ተወዳድረህ ሳታያቸው በውጪ ተወዳዳሪዎችን አትፍራቸው። ንግድ ጀምረህ ሳትሞክር ንግድን አትፍራው። ትዳር መያዝ ብዙ ሰዎች ይፈራሉ፣ ግን ትዳር እንደ መሪው እንደ አስተዳዳሪው ቀላልና ከባድ እንደሚሆን መረዳት ከሁሉም የተሻለ ነው። በሜዳው ላይ ገብቶ ማየት ድል ለማድረግ የግድ ደፋር መሆንን ይጠይቃል። ስለዚህ ሁሌም ደፋር ሁን። ደፍረህ ውሃ ውስጥ ገብተህ መንቦጫረቅ ስትጀምር ነው ዋና የምትለምደው። አሁን ዓለማችን ላይ እጅን ባፍ የሚያስጭኑ አስገራሚ ዋናተኞች ያኔ ሲጀምሩ በድፍረት ነው፣ ያለምንም እውቀት ያለምንም ችሎታ። ከዛ ነው መልመድና በትክክል መዋኘት የቻሉት። ቅድሚያ ከሁሉም በፊት ደፋር ሁን። በራስ መተማመን ይኑርህ። ብትማር እንደምታውቅ፣ ብትለማመድ እንደምትለምድ፣ ብትጥር እንደምታሳካ፣ ከጀመርከው እንደምትጨርሰው በራስ መተማመን ይኑርህ። ለዚህም ደፋር ሁን የመጀመሪያው ነው። ሁለተኛ፣ እውነትን ተቀበል። አትልፈስፈስ፣ አትዝረክረክ። ድሃ ለመሆን ኃላፊነቱን ውሰድ። የፈለግከውን ማግኘት፣ የፈለግከው ቤት መኖር፣ የፈለግከውን ህይወት መኖር እንዳትችል የሆንከው በራስ እና በራስህ ድክመት መሆኑን አምነህ ተቀበል። መስራት በሚገባህ ልክ መስራት አለመቻልክን፣ መጠቀም የሚገባህን አቅምህን በትክክል መጠቀም አለመቻልክን፣ እልፍ ትላልቅ መልካም እድሎችን ማቃጠልክን እመን። ሺህ ልትፈታቸው የሚገቡ ትላልቅ ችግሮች እያሉ በስንፍና ተኝተህ ውለህ ተኝተህ እንደሆነ የምታድረው እመን። አቅም እያለህ አቅመ ቢስ መሆንክን፣ እጅ እግርህን አጥፈህ እንደ ትርፍ ዕቃ አስቀምጠህ ውለህ ማደርክን እመን። በመቀጠል በድፍረት ራስህን ቀይር። መዋል በሚገባ ቦታ እንድትውል አድርግ። የአይኖችህን ማረፊያ ቀይር።
የምትሰማውን የምትነካውን አስተካክል። ለዚህም ደፋር ሁን። ድክመትን አምኖ ለመቀበል ደፋር መሆን ያስፈልጋል። ስሜትን ለማሸነፍ ደፋር ሁን። ራስን ለመለወጥ፣ ራስን ለማሻሻል የግድ ደፋር መሆን አለብህ። ራስን ማሸነፍ ካልቻልክ በሕይወትህ ልታሸንፈው የምትችለው ነገር የለም። ራስህን ከማሸነፍ፣ ስሜትህን ከመግዛት፣ ድክመትህን አምነህ ድክመቴ ነው ብለህ ከመቀበል ይጀምራል። ለዚህም ደፋር ሁን። ከህመምህ ለመዳን በመጀመሪያ መታመምክን እመን። ስኬታማ ለመሆን ከፈለክ ቅድሚያ እስካሁን ስኬታማ እንዳትሆን ያደረገህን ድክመትህን እመን። ትልቅ ሰው ለመሆን ትንሽ ሰው እንድትሆን ያደረገህን ድክመትህን እመን፣ እወቅ። ለዚህ ሁሉ ደፋር ሁን፣ ቆራጥ ሁን። ራስህን አሸንፈው። የውሸት ክብርን ፍለጋ አትድከም። ሆድህ እየተራበ ክብርህን ለመጠበቅ ሱፍ ለብሰህ ለመታየት አትሞክር። እየራበህ አልራበኝም፣ እየጠማህ አልጠማኝም ብለህ በራስህ ላይ አትገግም። ይሄ በራስ ላይ መገገም ይባላል። ልክ ሬት እየበሉ ጣፋጭ እንደቀመሰ ሰው ማስመሰል፣ ደስታ ቢስ ህሊናን ተሸክሞ ደስተኛ መስሎ ለመታየት መሞከር መጣር አቁም። ለዚህም የታይታ ክብርን ፍለጋ አትድከም። ከውጭ ይልቅ ውስጥህን አድምጥ። የውስጥህን እውነት ተቀበል። የውስጥህን እውነት መቀበል ስትጀምር፣ ህሊና የሚነግርህን ብቻ ስትከተል የህይወት ጥያቄዎችህ ሁሉ ይመለስልሃል። የህሊናን እውነት ለመሸፈን አትሞክር። የማይቻለውን እንደሚቻል አታስመስል። የማይቻለውን አይቻልም ብለህ ተቀበል። ደፋር ሁን። ለውጫዊ ክብር ስትል ራስህን አትካደው። ፍላጎትህን አትካደው። እውነትን አትካደው። ጊዜያዊ ክብር አትውደድ። የውሸት ክብር አትውደድ። የማስመሰል ክብር አትውደድ። ሶስተኛ፣ ችግሮችን ተጋፈጥ። ከችግሮች ለማምለጥ ፊትህን አዙረህ አትሩጥ። ችግር ልክ እንደ ውሻ ነው። ፊት ለፊት ካልተጋፈጥከው አባሮህ አይመለስም። ለዓላማ በምታደርገው ጉዞ፣ በምትሄድበት ጎዳና የሚገጥሙን ችግሮች፣ እንቅፋቶች ለመጋፈጥ ቆራጥ ሁን። እጅጉን ደፋር ሁን። ደፋር ስትሆን የችግሮቹን መፍቻ ቁልፍ ፍለጋ ላይ ታተኩራለህ። ፈሪ ከሆንክ ግን ችግሮቹ አንተን ጠልፈው ይጥሉሃል። መቼም ይሁን መቼ ስኬት ከፊት ለፊቱ ልክ እንደ ሾህ አጥር በሆኑ ችግሮች ውጣ ውረዶች የተከበበ ነው። ስለዚህ ይህንን አደገኛ አጥር በጥበብ እለፈው እንጂ ወደ ኋላ አትመለስ። በለውጥ መንገድ ላይ ከሆንክ የሚገጥሙ ፈተናዎች እልፍ ናቸው። ገና መንገዱን ስታስብ ከራስህ ጋር የምታደርገው ጦርነት፣ ሰዎች መጀመርክን አይተው የሚሰጡት ተስፋ የሚያስቆርጥ አስተያየት፣ እንደ መጀመሪያ ለጉዞህ አዲስ መሆንህ ሌላው አደገኛ ፈተና ነው። ይህንን ሁሉ በጣጥሶ ለማለፍ ደፋርና ቁርጠኛ መሆን ይገባል። ቁርጠኛ ሰው የሚፈልገውንና የሚያስፈልገውን በጎ ነገር ይጀምራል። የጀመረውንም በብቃት ለመጨረስ እልፍ ችግሮችን ፊት ለፊት ይጋፈጣል እንጂ በመንገዴ ላይ ነብር የሚመስል ድመት አይቼ ፈርቼ ተመለስኩ ማለትን አይወድም። ሁሉንም በጥበብና በብልሃት ለመፍታትና ችግሩንም ለማለፍ ለማሸነፍ ደፋር ሁን። የብዙዎቻችን ድክመት ስኬታማነትን ችግሮች ሳይገጥመን ውጣ ውረድን ሳናይ ድካምና እንግልትን ሳንቀምስ ስኬታማ ለመሆን መጓጓታችን ነው። በዚህም ምንም ከባድ ነገርን መጀመር አንፈልግም። ብንጀምርም ብዙ ርቀትን አንራመድም። ስለዚህ ችግሮችን ለመጋፈጥ ቁረጥ፣ የሚገጥሙህን ፈተና ለመወጣት ድፈር። እናም ስኬትን ማረጋገጥ ትችላለህ። አራተኛ፣ ህልምህን እውን አድርግ። ወደ ህልምህ ለምታደርገው መንደርደር፣ ወደ ምኞትህ ለመድረስ ባለህ እያንዳንዱ እርምጃ የነቃህ ሁን። ዘወትር ህልምህን አስብ፣ ሁልጊዜ ለሱ ተራመድ። በንፋስ የምትወዛወዝ ዛፍ አትሁን። አቋም ይኑርህ። ማንም ወዳሻው የሚወስድህ፣ ማንም ወደ ፈለገበት የሚነዳህ አትሁን። ከህልምህ ጋር የሚስማማውን ብቻ አድርግ። በአሰስ ገሰስ ህይወትህን አታበላሽ። የቴክኖሎጂ መረብ አይጥመድህ። የሚጠቅምህን ብቻ ምረጥ። ህልምህን የሚያስረሳህን ራስህን እንድትዘናጋ ከሚያደርግህ ተግባር ሁሉ ራቅ። ለዚህም ደፋርና ቆራጥ ሁን። የማይተው የሚመስልህን ነገር የግድ መተው የሚገባህን እንደ ሕፃን ልጅ የሚያባብልህን የቴክኖሎጂ የቲክቶክ ቪዲዮ፣ የህይወት ጥላሸት የሆነብህን በተለያዩ ነገሮች በሱስ መታሰር፣ በኳስ ሱስ፣ በፊልም ሱስ፣ በመጠጥ ሱስ እና በተለያዩ ሱሶች ከነዚህ ሁሉ ተስፈንጥሮ ለመውጣት ደፋርና ቆራጥ ሁን። አትልፈስፈስ፣ አትቅለስለስ። ህልምህን እውን ለማድረግ ኑር። መጥቶ ነበር ሄደ ብቻ የሚባልለትን ህይወት አትኑር። የምትጽፈው መልካም ታሪክህን ስራ። ህልም ይኑርህ። ባንተ ምክንያት የሚቀየር አንዳች ነገር እንዳለ እወቅ።
ባንተ ምክንያት የሚስተካከል የሆነ የህይወት መንገድ አለ። ባንተ ምክንያት የሚደሰት አካል አለ። እሱን እውን ለማድረግ ትጋ። ለዚህም ደፋር ሁን፣ ቁርጠኛ ሁን። ማድረግ እንደምትችል እውን እንደምታደርገው ቆራጥና ደፋር ሁን። አምስተኛ፣ ትልቅ ነገርን ተመኝ። በትልቁ ተመኝ፣ በትልቁ አቅድ፣ በትልቁ ወስን። ትልቅ ስኬትን ለማረጋገጥ ከራስ አልፈህ በዙሪያ ላሉ ሰዎች መትረፍ በምትችልበት ልክ ለመለወጥና ለመቀየር ወስን። በዚህም ደፋርና ቆራጥ ሁን። ምንድነው ፍላጎትህ? ገንዘብ ለማግኘት? እንግዲያውስ የተሻለና በብዙ ማግኘት በምትችልበት መልኩ በድፍረት ገስግስ። ለመልካም ነገር እስከተመኘኸው ድረስ፣ እስከፈለግከው ድረስ፣ በፍላጎትህም ልክ እስከተጋህ ድረስ እንደምታገኘው እመን። አንድ መጠጥ 100,000ና 200,000 ጠጥተውበትና ተራጭተውበት የሚዝናኑበትን ገንዘብ አንተ ለመልካም ነገር መመኘትህ ነውር አይደለም። እሱንም ለማግኘት መትጋትህ አያስከፋም። ስለዚህ በዚህ ልክ ተራመድ። ላንተ ተአምራዊ የሚመስልህ ሁሉ በሌሎች ሰፈር ምንም እንዳልሆነ ስትመለከት በቁርጠኝነት መመኘትና ለሱም መትጋት ብቻ እንደሆነ የሚጠበቅብህ ትረዳለህ። የሰዎችን ደስታ ልትፈጥርበት፣ ያዘኑትን ልታረጋጋበት፣ የተቸገሩትን ልትረዳበት የምትችለውን ገንዘብ ለማግኘት ማቀድና መመኘት ጀግንነት እንጂ ስግብግብነት አይደለም። እናም ትልቅ ነገርን ስትመኝ ትልቅ ስራ ትሰራለህ። ትልቅ ስራ ደግሞ ትልቅ ውጤትን ያስገኝሃል። በድፍረት ትልቅ ነገርን አቅድ፣ ለሱም ቀን ሌት ትጋ። የምድር ህይወት ተኛህም ያልፋል፣ ተነሳህም ያልፋል። እየሰራህም ታረጃለህ፣ ተኝተህም ታረጃለህ። ይልቁንስ ምርጫህን አስቀምጥ። ሰርቶ ማርጀት ወይንስ ተኝቶ ማርጀት? ደማቅ ታሪክ ጽፎ ማለፍ ወይንም ታሪክ አልባ ሆኖ ማለፍ? ምርጫው ያንተ ነው። ለውሳኔህ ደፋርና ቆራጥ ሁን። በጊዜህና በእድሜ ተንቀሳቀስ፣ ውጣ ውረድ። ድካምና መውጣት መውረድህንም ለትልቅ ነገር አድርገው። ከደከምክ አይቀር ለትልቅ ነገር አንቱታ ላለው ነገር ይሁን። ስድስተኛ፣ በሁሉም አቅጣጫ የተሳልክ ሁን። ገንዘብ ለማግኘት በምታደርገው ጥረት ውስጥ የቤተሰቦችህን ጉዳይ እንዳትዘነጋ ተጠንቀቅ። ቤተሰቦችህ ላይ ብቻ ስታተኩር በሃይማኖትህ እንዳትላላ፣ በእምነትህ እንዳትሸረሸር፣ እውቀትን ለማሳደድ በምትጥረው ጥረት ውስጥ ሰብአዊነትህን እንዳትዘነጋ። በዚህ ሰዓት በብዙዎች ዘንድ የሚስተዋለው ስህተት ይህ ነው። ለመሰልጠን ይጥራሉ። በተመሳሳይ ሰብአዊነትና ግብረ ገብነት ከላያቸው ላይ ጥለው እንስሳዊ ባህሪን ይላበሳሉ። ገንዘብ ለማግኘት በብዙ ይደክማሉ። በተመሳሳይ የሃይማኖታቸው ጉዳይ አንድም ቀን ትዝ ሳይላቸው ገንዘብን እንዳሳደዱ ከዚህ ዓለም ይሰነባበታሉ። አንዱን ትቶ ሌላውን ማሳደድ ትርፉ ድካም ነው። ሞፈር ተሸክሞ በሬን መዘንጋት እርሻው ውጤታማ አይሆንም። መርፌ ያለ ክር፣ ክር ያለ መርፌ ምንም አይደለም። መዶሻና ሚስማር ስራ የሚሰሩት አብረው ሆነው ብቻ ነው። ቤተሰብህን በትነህ ከሆነ ገንዘብ ላንተ ምንም አይሰራልህም። ስልጣኔም ስብዕናህን ዘንግተህ ከሆነ ከንቱ ነው። አንዱ ያለ አንዱ አይሆንም። ማህበራዊ ግንኙነትን አጠንክረህ ቤተሰቦችህን መጠበቅ ካልቻልክ ምንም አይደለም። በሁሉም ዘርፍ የተሳልክ ሁን። ስኬት ማለት ትርጉሙ እነዚህ የተስማሙ ከሆነ ብቻ ነው። እነዚህንም የተስማሙ ለማድረግ ቆራጥ ሁን። ገንዘብ ሲኖርህ ማህበራዊ ግንኙነትን አትጥላ። ዝቅ ያሉትን ጎረቤቶችህን አትዘንጋ። ያሳደጉህን ቤተሰቦችህን፣ ዘመዶችህን አትናቅ። በሃይማኖትህ ጠንካራ ስትሆን ገንዘብ ምን አባቱ እያልክ ሰነፍ አትሁን። ገንዘብ በራሱ ኃጢአት አይደለም። ኃጢአት የሚሆነው የምታውልበት ስፍራ ነው። ያገኘኸውን ገንዘብ ለምንድን ነው የምትጠቀመው? አስተውሎትህ እሱ ላይ ይሁን። ስለዚህ በሁሉም አቅጣጫ የተሳልክ የተዋጣልህ ለመሆን ቆራጥነት ያሻል። ቆራጥ ሁን። ሰባተኛ፣ ጥበበኛ ሁን። የዘዴና የብልሃት ሰው ሁን። ጠላትን ወዳጅህ እንዲሆን የሚያደርግ ብልጠት ይኑርህ። አንተ ክፉ የሚያስብልህን መልካም ነገር አድርገህለት አሳፍረው እንጂ የማይጠቅም ጦርነትን አታድርግ። በማይበጅ ጭቅጭቅ አንድ ደቂቃ አታባክን። ሁሉን በጥበብ እለፍ። በስድብ ሲያጥረገርግህ እኔ እኮ የውስጥህን መልካምነት በእጅጉ አውቃለሁ ብለህ በከበሬታና የመውደድ ፈገግታ አሳይተው ዘወር በል። ያንተን ስሜት ስትቆጣጠር የእሱን ስሜት ታበርዳለህ። ጥበበኛ ሰው ሁን። ውሻ ሲጮህብህ የምትጮህ ከሆነ አንተ እጅጉን ሞኝ ነህ። ብትችል የሚጮህብህን ውሻ መጮሆን እንዲያቆም ቁራሽ ጣልለት፣ አለበለዚያ ጥለኸው ከአጠገቡ ሂድ። ውሻው በራሱ ጊዜ ዝም ይላል። ይህን ማድረግ የምትችለው ጥበበኛ መሆን ስትችል ነው። ለዚህም ደግሞ ቆራጥ መሆን ያሻል። ጊዜያዊ ስሜትን ለመግታት፣ ጊዜያዊ ክብርን ለመተው፣ ለይሉኝታ መጨነቅን ለማቆም የግድ ቆራጥነት እጅግ ወሳኝ ሚና አለው። ቆራጥ እንሆን፣ ደፋር እንሆን። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የዛሬውን ሐሳቤን በሕይወታችሁ ላይ እንድትጠቀሙበት ወንድማዊ ምክሬ ነው። ደፋር መሆን በሚገባችሁ ሁሉ ደፋር ሁኑ። አይናፋርነት አያጥቃችሁ። ይሉኝታ የሚሉት ገመድ ጠርንፎ አይሰራችሁ። ነገ ይደርሳል በማለት ለመጀመር አትዘናጉ። ምክንያትን በመደርደር ሳትሞክሩ አትቅሩ። ለመልካም ነገር ደፋር ሁኑ። ራሳችሁን ለመለወጥ ደፋር ሁኑ። ቤተሰባችሁን ለማስደሰት ቆራጥ ሁኑ። በሃይማኖታችሁ ለመብሰል ቆራጥ ሁኑ። ማህበራዊ ግንኙነታችሁን ለማጠንከር ደፋር ሁኑ። በሕይወታችሁ ደፋር መሆን ለሚገባችሁ ሁሉ ደፋር ሁኑ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሐሳቡን ከወደዳችሁት like በማድረግ በቅንነት አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን ቤተሰብ ነው። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።